የተከበራችሁ የኤልሻዳይ ቴሌቪዥን ቤተሰቦች፣ እንኳን ለ2015 ዓ.ም በሰላምና በጤና አደረሳችሁ እያልን የዚህን አዲስ ዓመት የመጀመሪያውን ሳምንት ዜናችንን ይዘን ቀርበናል። ዜናውን ማሰማው ሌኒ ኃይለ ሚካኤል ነኝ። አብራችሁን ቆዩ። የዘንድሮን የ2015 አዲስ ዓመትን አስመልክቶ የኤልሻዳይ ቴሌቪዥን ኔትወርክ ከኢትዮጵያ ወንጌላውያን አባቶች አገልግሎት ጋር በመተባበር የአባቶች ባርኮት በሚል መሪ ሀሳብ በርካታ የእምነት አባቶችና ጥሪ የተደረገላቸው እንግዶች በተገኙበት መስከረም 1 ቀን በሼራተን አዲስ ልዩ ዝግጅት ተካሂዷል። የዚህን ዜና ዝርዝር እንደሚከተለው ይቀርባል። የዘንድሮን የ2015 አዲስ ዓመትን አስመልክቶ የኤልሻዳይ ቴሌቪዥን ኔትወርክ ከኢትዮጵያ ወንጌላውያን አባቶች አገልግሎት ጋር በመተባበር የተዘጋጀ የአባቶች ባርኮት በሚል መሪ ሀሳብ በርካታ የእምነት አባቶችና ጥሪ የተደረገላቸው እንግዶች በተገኙበት መስከረም 1 ቀን በሼራተን አዲስ ልዩ ዝግጅት ተካሂዷል። ይህም ዝግጅት በኤልሻዳይ ቴሌቪዥን በቀጥታ ስርጭት የተላለፈ ሲሆን መርሃ ግብሩም በዋናነት በዘኍልቍ ምዕራፍ 6 ቁጥር 22 እስከ 27 ድረስ የተጻፈውን አሮንና ልጆቹ እግዚአብሔር የሰጣቸውን መመሪያ ተከትለው የእስራኤልን ሕዝብ እንደባረኩት ሁሉ ይህንንም ቃል መነሻ በማድረግ ዘንድሮ በያዝነው በ2015 አዲስ ዓመት የእግዚአብሔር በረከት የሚያድርበት ዓመት እንዲሆን ጌታን ሲያገለግሉ የቆዩ የእምነት አባቶች የኢትዮጵያን ሕዝብ፣ የሀገራችንን መላው የተፈጥሮ ሀብቷን፣ የመንግስት ባለስልጣናትንና መስሪያ ቤታቸውን፣ የግል ተቋማትንና ዲያስፖራ ማህበረሰብን እንዲሁም ከሁሉም በላይ መጪው ዘመን የወንጌል revival ዘመን እንዲሆን የእግዚአብሔርን ስም በቅድሚያ በማስቀመጥ አዲሱን ዓመት በአባቶች ባርኮት በሚል ልዩ ዝግጅት ተከናውኗል። የኤልሻዳይ ቴሌቪዥን ኔትወርክ ባሳለፍነው ወር ነሐሴ 4 ቀን 2014 ዓ.ም በደብረ ብርሃን ከተማ ቻይና ካምፕ ተብሎ በሚጠራው መጠለያ ለሚገኙ 200 ለሚሆኑ ተፈናቃይ ወገኖች የምግብና የአልባሳት ድጋፍ አድርገው ተመልሰዋል። ዝርዝሩ እንደሚከተለው ይቀርባል። የኤልሻዳይ ቴሌቪዥን ኔትወርክ ባሳለፍነው ወር ነሐሴ 24 ቀን 2014 ዓ.ም በደብረ ብርሃን ከተማ ቻይና ካምፕ ተብሎ በሚጠራው ቦታ በመገኘት በተለያየ ምክንያት ቤት ንብረታቸውን ጥለው ለተፈናቀሉ 200 ለሚሆኑ ወገኖች የዱቄት፣ የዘይት፣ የመኮረኒና የብርድ ልብስ ድጋፍ አድርገዋል። በደብረ ብርሃን ከተማ በሚገኘው ቻይና ካምፕ በመባል በሚጠራው በዚህ መጠለያ ውስጥ ቁጥራቸው እጅግ በርካታ የሆኑ ተፈናቃዮች እንደሚገኙና ቦታው ድረስ ሄደው በተመለከቱት ሁኔታም እጅግ ማዘናቸውን በመግለጽ ለእነዚህ ተፈናቃይ ወገኖችም የሁላችንም ድጋፍና ትብብር እንደሚያስፈልግም መጋቢ ዶክተር አበራ ሀብቴና መጋቢ በለጡ ሀብቴ አስረድተዋል።
አይዟችሁ፣ እሺ፣ እግዚአብሔር ታማኝ ነው። ይሄ ዘመን ያልፋል እና እንደምታዩት እንግዲህ ይሄ በጣም ገና ብዙ እርዳታ የሚፈልግ ስለሆነ ይሄንን ፕሮግራም የምትከታተሉ በራሳችሁ መንገድ ይሁን ከኛ ጋር መስራት ብትፈልጉ ችግር የለም። ኑና ግን እነዚህን ወገኖች አግዟቸው። ሁላችሁን መተባበር ይገባቸዋል። ውጭ ያላችሁ ወገኖቻችን እናንተንም አደራ እንላለን። ተነሳስታችሁ ኑ። በተለያየ አይነት መንገድ እየመጣችሁ ብዙ ሰው ነው ያለው። ይህንን support እንድታደርጉ እንጠይቃለን።
ዛሬ እንግዲህ ለኤልሻዳይ ቴሌቪዥን ኔትወርክ ቤተሰቦች ይህንን በዓል ስናስብና ስናከብር፣ ውድ ተመልካቾቻችን፣ በጣም የምናከብራችሁ፣ በተለያየ መንገድ ይህንን አገልግሎት እየደገፋችሁ ያላችሁ፣ እንዲሁም ደግሞ ዛሬ ከአቅም በላይ የሆነው ይሄ የሀገራችን ጉዳይ የእኛን የእያንዳንዳችንን ድጋፍ ይፈልጋልና እባካችሁን እጆቻችሁን በመዘርጋት አብራችሁን እንድትቆሙ በተለያየ መንገድ ልታደርጉት ትችላላችሁ። የምትፈልጉ በኤልሻዳይ ቴሌቪዥን ኔትወርክ በማስተባበር እኛ ይህንን ልናደርግ እንጂ አለበለዛ ግን በየቸርቻችሁ በየአጥቢያችሁ ከጓደኞቻችሁ ጋር በመሆን እነዚህን ሰዎች እንድትደግፏቸው እንድታበረታቷቸው ስንል በአክብሮት እጠይቃለሁ።
በተለያዩ ክፍለ ዓለማት ነዋሪ የሆኑና ለእነዚህ ወገኖች በመድረስ የገንዘብ ድጋፍ ላደረጉም ቅዱሳንም ልባዊ ምስጋናቸውንም አቅርበዋል።
ዛሬ እንግዲህ ያደረግነው ለ200 ቤተሰቦች ነው። አቅማቸው ለደከምና እናቶች ልጆቻቸውን ብቻቸውን ለሚያሳድጉ ምንም ለሌላቸው፣ እዚህ ስፍራ ሁሉ ምንም የላቸውም ማለት ብቻ ምንም የላቸውም ቢባል ማጋነን አይደለም። አንዳንዶች ምግብ አልቆብን ነበር እያሉ ነው ያሉትና እባካችሁን እባካችሁን እንደምታዩት እንግዲህ አንዳንድ ቤተሰቦች ከኤልሻዳይ ቴሌቪዥን ኔትወርክ ጋር በመስራት እናንተ ታደርሱልናላችሁ ስለሚሉን በቃ ዋጋ በመክፈል እንመጣለን። የተላክነው ስፍራ በመድረስ የተሰጠንን ገንዘብ በአግባቡ ለተፈናቃዮች ወይንም ለተቸገሩ ወይንም ደግሞ በተለያየ በሽታ ለሚጠቁ ልጆች ያላቸው ወላጆች ጋር እናደርሳለን። እናንተ ደግሞ በ group ሆናችሁ ጓደኛሞች፣ ቤተሰቦች በመሰባሰብ ጥቂት ገንዘብን በማሰባሰብ የተወሰነ እርዳታ ብታደርጉ at least ከችግሩ ላይ ትንሽን ነገር መቅረፍ እንችላለንና እንግዲህ በዚህ በአዲስ ዓመት ሁላችንም እንድንነሳሳ፣ ልባችን እንድናበረታታ በጌታ ፍቅር እጠይቃችኋለሁ። እግዚአብሔር አምላክ ይባርካችሁ።
ይህ በእንዲህ እንዳለ የኤልሻዳይ ቴሌቪዥን ኔትወርክ በደብረ ብርሃን ቻይና ካምፕ ቁጥራቸው በርካታ ለሆኑ ተፈናቃይ ወገኖች ድጋፍ ለማድረግ ቃል በገባው መሰረትም ጳጉሜ 2 ቀን 2014 ዓ.ም በድጋሚ ደብረ ብርሃን በመሄድ ወይንሸት በተባለው መጠለያ ጣቢያ ለሚገኙ 800 ለሚሆኑ ወገኖች የምግብ፣ የንጽህና መጠበቂያና የአልባሳት ድጋፍ በማድረግ ተመልሰዋል። የዚህን ዜና ዝርዝር እንከታተል። የኤልሻዳይ ቴሌቪዥን ኔትወርክ በደብረ ብርሃን ከተማ ለሚገኙና ከተለያዩ ቦታዎች ተፈናቅለው ለሚገኙ 800 ለሚሆኑ ተፈናቃይ ወገኖች የዱቄት፣ የዘይት፣ የመኮረኒ እንዲሁም የሴቶች የንጽህና መጠበቂያና አልባሳትን በመለገስ አዲሱን ዓመት በደስታ እንዲያሳልፉ በማድረግ ጳጉሜ 2 ቀን 2014 ዓ.ም ቦታው ድረስ በመገኘት አስረክበው ተመልሰዋል። በዕለቱም መጋቢ በለጡ ሀብቴ እርዳታውን ባስረከቡበት ወቅት እንደገለጹት በሄዱበት መጠለያ ካምፕ ውስጥ ከ10 ሺህ በላይ የሚሆኑ ተፈናቃዮች እንደሚገኙ ገልጸው አንድ ሳምንት ባልሞላ ጊዜ ውስጥም ወደ 1.2 ሚሊዮን ብር በማሰባሰብ ለእነዚህ ወገኖች እንዲደርስ በገንዘብና በጸሎት ድጋፍ ላደረጉ ወገኖች በተለይም ከአትላንታ ከኢትዮጵያ ወንጌላዊት ቤተ ክርስቲያን ቄስ ዶክተር ቶሎሳ ጉዲና፣ የቤተ ክርስቲያኒቱ አገልጋዮችና ምዕመናን በሙሉ፣ በቫንኮቨር የጸጋ ወንጌላዊት ቤተ ክርስቲያን የጸሎት አገልጋዮች፣ በደብረ ሲና ሆስፒታልና በጸሎት ቡድን ውስጥ ላሉ እህቶችና ቁሳቁሶችን በመግዛትና ወደ ደብረ ብርሃን እንዲጓዝ ወጪ ለሸፈኑ እንዲሁም ገንዘብ ላሰባሰቡ ወገኖች ሁሉ ምስጋናቸውንም አቅርበዋል። በተመሳሳይ መልኩም የኤልሻዳይ ቴሌቪዥን ኔትወርክ በሚያደርገው ተደጋጋሚ የሆነ ለወገኖች ድጋፍ የመስጠት መርሃ ግብር እያከናወነ እንደሚገኝ ይታወቃል። በመሆኑም የዘንድሮን የ2015 አዲስ ዓመትን አስመልክቶ ልጆቻቸው በተለያየ የጤና ችግር ላለባቸው 10 ለሚሆኑ ችግረኛ እናቶች የምግብና የገንዘብ ስጦታ ተበርክቷል። ዝርዝሩ እንደሚከተለው ይቀርባል። የኤልሻዳይ ቴሌቪዥን ኔትወርክ ተደጋጋሚ በሆነ መልኩ ችግረኛ ለሆኑ ወገኖች ድጋፍ በመስጠት በርካታ ስራዎችን እያከናወነ እንደሚገኝ ይታወቃል። ዘንድሮም የ2015 አዲስ ዓመትን አስመልክቶ ልጆቻቸው በተለያየ የጤና ችግር ላለባቸው 10 ለሚሆኑ ችግረኛ እናቶች ድጋፍ ተደርጓል። በኤልሻዳይ ቴሌቪዥን ቅጥር ግቢ በሚገኘው አዳራሽ ውስጥ በተካሄደው ድጋፍ የመስጠት መርሃ ግብር ላይ ልጆቻቸው በተለያየ የጤና ችግር ላለባቸው 10 ለሚሆኑ ችግረኛ እናቶች ለእያንዳንዳቸው 25 ኪሎ ጤፍ፣ 2 ኪሎ በርበሬና 2 ኪሎ ሽሮ፣ 5 ሊትር ዘይትና 5 ሳሙና የተከፋፈለ ሲሆን ለበዓል የሚሆናቸውም ለእያንዳንዳቸው 3000 ብር በስጦታ ተበርክቶላቸዋል። በዚህ መርሃ ግብር ላይም መጋቢ በለጡ ሀብቴ እንኳን አደረሳችሁ በማለት እግዚአብሔር በሰጣቸው በዚህ ወቅት ከነዚህ እናቶችና ልጆቻቸው ጋር በዓሉን በማሳለፋቸው ደስታቸውን ገልጸዋል።
ከዚህ አገልግሎት ጋር የቆማችሁ፣ በተለይ የእርዳታ ስራ ስንሰራ እጆቻችሁን የምትዘረጉ ሁሉ እግዚአብሔር አምላክ ይባርካችሁ። ይህንን ነገር እያሰፋ ነው የእናቶችን ችግር እየቀረፍን እንድንሄድ ዛሬም ጥሪዬን አቀርባለሁኝ። እንግዲህ ከኛ ጋር ቆዩ። መልካም አዲስ ዓመት።
ለእነዚህም እናቶች በገንዘብ አቅም ለሆኑ አሜሪካን ሀገር ለሚኖሩ ቤተሰቦችና ከናይጄሪያ ሀገር በመምጣት ከነዚህ እናቶች ጋር አብራ በመሆን ስጦታ ላበረከተችው ለእህትሌኒም ምስጋናቸውን አቅርበዋል።
ይህንን አገልግሎት ቅድም እንዳልኩት ይህንን ሁሉ ዕቃ እንድንገዛ አቅም የሆናችሁንን ዶክተር ሀና፣ ካፕቴን አዲሱን የእስራኤል አምላክ እግዚአብሔር ይባርክ እላለሁኝ። እንዲሁም ሌንዬና የተወደደ ባሏ አብይ በናይጄሪያ ነው የሚኖሩት። አሁን እዚህ ተገናኝተናል። እናንተም ስላደረጋችሁ ድጋፍ የእስራኤል አምላክ እግዚአብሔር ይባርካችሁ።
ዛሬ በፀሐይ ብርሃን ልንታይ የቻልነው በተባረከ እጃችሁ በተባረከ አንደበታችሁ የተመለከታችሁን ሁሉ እግዚአብሔር አገራችሁን ሰላም አድርጎ እናንተንም እግዚአብሔር ይጠብቃችሁ፣ በእምነታችሁ ያጽናችሁ፣ እጃችሁ ይባረክ። ብድር ከፋሪ እግዚአብሔር ነውና እግዚአብሔር ከእናንተ ጋር ይሁን። እሾህ አይውጋችሁ፣ እንቅፋት አይንካችሁ። ተተደበቅንበት ቦታ ሁሉ ወጥተን ይህንን ችግራችንን አይታችሁ ዛሬ በፀሐይ ብርሃን ከእናንተ ፊት በመዋላችን በሁሉም ከእኔ መሰል ተተቸገሩ ወገኖቼ ጋራ በእነሱ ስም አመሰግናለሁ። ከፍ ከፍ በሉ። እናንተም ከኛ ጋራ ያላችሁ በሁሉ ነገር ከኛ ጋር የተባበራችሁ ሁሉ እግዚአብሔር ይስጣችሁ። ቤታችሁን እግዚአብሔር ይባርክ። እጃችሁን እግዚአብሔር ይባርክ። የወለዳችኋቸውን እግዚአብሔር ይባርክ። ያልወለደ ይውለድ።
የተወለደው ይደግ፣ አገራችን ሰላም ትሁን። አመሰግናለሁ።
አዲሱን የ2015 ዓመተ ምህረት አዲስ ዓመትን በዓል አስመልክቶ በአዲስ አበባ በወረዳ 10 ዊንጌት ተብሎ በሚጠራው አካባቢ ለሚኖሩ 100 ለሚሆኑ የድሃ ድሃ ችግረኛ ወገኖች የምግብና የትምህርት መርጃ መሳሪያዎች ድጋፍ ተደረገ።
በሀገራችን በተለያዩ አካባቢዎች በከፋ ችግር ውስጥ የሚኖሩ ወገኖች በርካታ ከመሆናቸው አንጻር ለእነዚህም ወገኖች በተለያየ መልኩ ድጋፍ እየተደረገ ይገኛል። ከነዚህ መካከልም በአዲስ አበባ በወረዳ 10 ዊንጌት ተብሎ በሚጠራው አካባቢ ለሚገኙ የድሃ ድሃ ችግረኛ ወገኖች የዱቄትና የዘይት እንዲሁም ለተማሪዎች ደብተርን ጨምሮ የተለያዩ የትምህርት መርጃ መሳሪያዎች ድጋፍ ተደርጓል። ጳጉሜ 4 ቀን 2014 ዓ.ም ዊንጌት አካባቢ በሚገኘው አስፋው ትምህርት ቤት አዳራሽ በተካሄደው ድጋፍ የመስጠት መርሃ ግብር ላይ የድጋፉ አስተባባሪና በቡራዩ ቃለ ሕይወት ቤተክርስቲያን አገልጋይ የሆኑት መጋቢ ሙሴ ጀማል እንደገለጹት የዘንድሮን አዲስ ዓመት ምክንያት በማድረግ ለንደን ሀገር ከምትኖር ጽዮን ጌታቸው ከምትባል እህት በግሏ ባደረገችው ከ160 ሺህ ብር በላይ ወጪ በማድረግ ለእነዚህ ችግረኛ ወገኖች ድጋፍ ማድረጓን አስታውቀዋል። መጋቢ ሙሴ አክለውም እንደገለጹት እህት ጽዮን ጌታቸው ቀደም ሲል ላለፉት ለ4 ዓመታት ያህል ሳታቋርጥ በአዲስ አበባና በአካባቢዋ ባሉ ቦታዎች በተለይ በቡራዩና እንዲሁም በአስኮ አካባቢ ለሚገኙ ችግረኛ ወገኖች ከራሷ ገንዘብ በማውጣት የምግብ፣ የአልባሳትና የትምህርት መርጃ መሳሪያዎችን እገዛ አድርጋ እንደነበርም አስታውሰዋል። በተጨማሪም በጳውሎስ ሆስፒታል ለሚታከሙ ለአካል ጉዳተኞች ዊልቸር በማስመጣት ድጋፍ እንዳደረገችና እንዲሁም ቤት ለፈረሰባቸው ስድስት ቤተሰቦችም ቤታቸውን በመጠገንና በማደስ ከፍተኛ አስተዋጽኦ ማድረጓንም መጋቢ ብሩ አስታውሰዋል። የዘንድሮን አዲስ ዓመትንም አስመልክቶ ለእነዚህ ወገኖች እገዛ ማድረጓን ጠቁመው ሁላችንም በመተጋገዝ እግዚአብሔር የሚደሰትበትን በጎ ተግባር በማድረግ የተቸገሩ ወገኖቻችንን ማገዝና ድጋፍ ማድረግ ይገባናል ሲሉም መልእክታቸውን አስተላልፈዋል።
ሰላም ጤና ለኢትዮጵያ በጎ አድራጎት ማህበር በቀድሞ ስያሜው ሞት በኩላሊት ይብቃ ማህበር የዘንድሮን የ2015 አዲስ ዓመትን አስመልክቶ ከኢትዮ ኤርትራ ሄለን ሾው በተሰኘ ተቋም ስጦታ ተበርክቶለታል። እንከታተል።
ሰላም ጤና ለኢትዮጵያውያን በጎ አድራጎት ማህበር በቀድሞ ስያሜው ሞት በኩላሊት ይብቃ ማህበር የዘንድሮን አዲስ ዓመት አስመልክቶ ጳጉሜ 1 ቀን 2014 ዓ.ም ጀሞ አካባቢ በሚገኘው የማህበሩ ዋና ጽሕፈት ቤት 13 ለሚሆኑ ለኩላሊት ህሙማን የዘይትና የበግ ስጦታ ተበርክቷል። ይህን ስጦታ ያበረከቱትም ከኢትዮ ኤርትራ ሄለን ሾው ከተባለ የቴሌቪዥን ተቋም እንደሆነም በዕለቱ ተገልጿል። በዕለቱ በነበረው መርሃ ግብር ላይም የማህበሩ የቦርድ ሰብሳቢ የሆኑት መጋቢ ፍቃዱ ገዛኸኝ ለህሙማኑ እንኳን አደረሳችሁ በማለት ማህበሩ ሲታገልለት የነበረውን የኩላሊት ሕክምና ከመቼውም ይልቅ መንግስት ትኩረት በመስጠት በኃላፊነት እየሰራ መሆኑን ገልጸው በዚህ ሂደት የአዲስ አበባ ከንቲባን ጨምሮ በሚኒሊክ ሆስፒታል በቅርቡ የተመረቀውን የኩላሊት እጥበት ማዕከልን እውን እንዲሆን አስተዋጽኦ ላደረጉ ተቋማትና ባለራዕዮችን እንዲሁም ይህንን ስጦታ ላበረከቱ ወገኖችም ምስጋናቸውን አቅርበዋል። በመቀጠልም ወንድም ኢዮብ ተወልደ መድን የእንኳን አደረሰን መልእክት በማስተላለፍ እኛ ታክመን መኖር የምንችለው ሀገር ሰላም ስትሆን በመሆኑ አቅማችን በፈቀደ ሁሉ ሰላም እንዲሰፍን ድምጻችንን እናሰማለን ሲል የተናገረ ሲሆን ፍቅር በተሞላበት እውነተኛ ድጋፍ ላደረጉት ለኢትዮ ኤርትራ ሄለን ሾው ቲቪም በእግዚአብሔር ስም ምስጋና አቅርቧል። የማህበሩ ፕሮጀክት ማናጀር አቶ አቤኔዘር ካሳሁን በበኩላቸው ስለ ማህበሩ የስራ እንቅስቃሴን ገለጻ በማድረግ ማህበሩ በየጊዜው በበዓል ቀናት ለህሙማኑ ማዕድ በማጋራትና ልዩ ድጋፎችን በመስጠት እንዲሁም የህሙማንን ቤተሰብ ስነ ልቦና ለመገንባት ሰፊ ስራዎች መሰራቱንም አስረድተዋል። በዕለቱም ለበዓል ስለተደረገላቸው ስጦታም ህሙማኑና የህሙማኑ ቤተሰቦች ደስታቸውን በመግለጽ ልባዊ ምስጋናቸውንም አቅርበዋል።
በኒው ሚሊኒየም 2000 Prayer Chain በጸሎት ማዕከል ስር የሚገኘው የጸሎት ትምህርት ቤት 66 የሚሆኑ ማላጅ ቅዱሳንን አስተምሮ አስመረቀ።
በኢትዮጵያ ኒው ሚሊኒየም 2000 የጸሎት ማዕከል ስር የሚገኘው የጸሎት ትምህርት ቤት ባሳለፍነው ሳምንት 66 የሚሆኑ ማላጅ ቅዱሳን ተማሪዎችን አስተምሮ አስመርቋል። የኢትዮጵያ ኒው ሚሊኒየም 2000 የጸሎት ማዕከል ከሚሰጣቸው መጠነ ሰፊ የጸሎትና የምልጃ አገልግሎቶች በተጓዳኝ በስሩ በተዋቀረው በሀገራችን ቀዳሚና ብቸኛ በሆነው የመጽሐፍ ቅዱስ የጸሎት ትምህርት ቤት ቅዱሳን በእግዚአብሔር ቃል እውቀት ላይ የተመሰረተን ምልጃንና ጸሎትን ማድረግ እንዲችሉ ጸሎት ተኮር የሆኑ ትምህርቶችን እንዲሁም መሰረታዊ የሆኑ የመጽሐፍ ቅዱስ እውቀትን በማቋደስ ከ2003 ዓ.ም ጀምሮ በ28 ዙሮች ተማሪዎችን በማስመረቅ ለእግዚአብሔር መንግስት ስራ እያስታጠቀ ይገኛል። የኢትዮጵያ ኒው ሚሊኒየም 2000 የጸሎት ማዕከል በዚህ ባሳለፍነው ዓመት የመጨረሻ ሳምንት ከተለያየ ቤተ እምነቶች የመጡ 66 የሚሆኑ ቅዱሳን ማላጅ ተማሪዎችንም አስተምሮ አስመርቋል። ይህ የምርቃት ስነ ስርዓት የተከናወነው የኢትዮጵያ ኒው ሚሊኒየም 2000 የጸሎት ማዕከል አስቀድሞ በቦሌ የመማፀኛ ከተማ ቤተ ክርስቲያን ለ21 ቀናት ባዘጋጀው የጾምና ጸሎት የምልጃ ፕሮግራም ላይ ሲሆን፣ በዕለቱም ተመራቂ ተማሪዎችን ለመመረቅ የኤልሻዳይ ቴሌቪዥን ኔትወርክ መስራችና ዳይሬክተር የሆኑት መጋቢ በለጡ ሀብቴ በእንግድነት ተገኝተው መርቀዋል። በዚሁ የትምህርት ዘመንም በትምህርት ቤት ቆይታቸው ላቅ ያለ ውጤትን በማስመዝገብ ከፍተኛ ውጤትን ላመጡ ከአንደኛ እስከ ሶስተኛ ለወጡ ተማሪዎችም የማበረታቻ ሽልማቶችን በአገልግሎቱ ዋና አስተባባሪ ወንድም ሳሙኤል ኃይሉ አማካኝነት ተበርክቶላቸዋል። በዕለቱም የጸሎት ትምህርት ቤቱ ዳይሬክተር የሆነው ወንድም ቴዎድሮስ ታደሰ እንዲሁም ከተመራቂ ተማሪዎች መካከል የሚከተለውን መልእክት አስተላልፈዋል።
እግዚአብሔር አምላክ በጣም በዚህ ክረምት ረድቶን ወደ 70 አካባቢ ጀምረን ተማሪዎች 66 ተማሪዎች ለማስመረቅ ተገኝተናል። በእኛ እምነት በፈሪሃ እግዚአብሔር ፊቱን የሚፈልጉ ወገኖች የእግዚአብሔር ቃል ታጥቀው መነሳት አለባቸው የሚል እምነት አለን። ስለዚህ እግዚአብሔር አምላክ ቢረዳን ደግሞ በመጪው ዓመት ማለትም በ2015 እንደ እግዚአብሔር ፈቃድ ለ29ኛ ዙር ጊዜ ለማስተማር ምዝገባ ላይ ነን። እግዚአብሔርን እጅግ አድርጌ አመሰግናለሁ።
ስሜ ጣይቱ ካራ እባላለሁ። ከኦሪዮን ዓለም አቀፍ ኢንተርናሽናል ቤተክርስቲያን ነው የጸሎት አገልጋይ ነኝ። የ28ኛ ዙር የጸሎት አስተባባሪና ተማሪም ነኝ። ከትምህርቱ ትልቅ ጠቀሜታ ነው ያገኘሁት። ሁለንተናዊ አገልግሎት ነው ያለውና እጅግ ለብዙዎች አገልጋዮች የሚጠቅም ነው። የህይወታችን የሚሰራበት፣ ልጆችን በተመለከተ፣ ባህሪን በተመለከተ ትልቅ ትልቅ በ28 ዓመት የአገልግሎት ዘመኔ ላይ ትልቅ እድል ነው እኔ ያየሁት። ከስራም ነው ወደዚህ አገልግሎት የገባሁት።
ስሜ ሊያ ተሾመ እባላለሁኝ። የመጣሁትኝ ከቦሌ መሰረተ ክርስቶስ ቤተክርስቲያን ነው። በኢትዮጵያ ኒው ሚሊኒየም የጸሎት አገልግሎት የ28ኛ ዙር ተማሪ ነበርኩኝ። በዚህ ትምህርት ወደ 20 የሚሆኑ የተለያዩ ኮርሶችን ተምረናል። ትምህርቱ በጣም በጣም እጅግ ጠቃሚ ነው። እንደ ጸሎት፣ እንደ ማላጅ የሚገባንን ትምህርቶች ተቀስመናል። ማለት ለጸሎት፣ ለምልጃ የሚጠቅሙንን ትክክለኛውን እንደ እግዚአብሔር ቃልና እንደ እግዚአብሔር ሀሳብ የሆነውን ነገር ማስተላለፍ፣ መጸለይ እንድንችል ተምረናል ማለት ነው በዚህ ኮርስ ውስጥ።
የኢትዮጵያ ኒው ሚሊኒየም 2000 የጸሎት ማዕከል በቀጣይ ለ29ኛ ዙር ተማሪዎችን ተቀብሎ ለማስተማር ዝግጅቱን ያጠናቀቀ ሲሆን፣ ትምህርቱን ለመማር የሚፈልጉም ቅዱሳን ማላጆች በአገልግሎቱ አድራሻ በመደወልም ሆነ በአካል በመምጣት መመዝገብ እንደሚችሉ በዕለቱ ተገልጿል። ትምህርቱ የሚሰጠው በቦሌ መማፀኛ ከተማ ቤተ ክርስቲያን ሲሆን የፊታችን መስከረም 15 ቀንም የሚጀምር ይሆናል። ትምህርት ቤቱ ከአጥቢያ ቤተ ክርስቲያናቸው የድጋፍ ደብዳቤን ይዞ ለሚመጡ ቅዱሳን ቅድሚያ በመስጠት ሌሎችም ለመማር ፈቃደኛ የሆኑ ሁሉ ትምህርቱን ለመከታተል የሚችሉ መሆናቸውን ሲገልጥ፣ ትምህርቱ የሚሰጠው ከሰኞ እስከ ዓርብ ባሉት ቀናት በጠዋቱ ክፍለ ጊዜ ማለትም ከ2 ሰዓት ተኩል ጀምሮ እስከ 7 ሰዓት ይሆናል። በቀጣይም ትምህርት ቤቱ ትምህርቱን በተልእኮ ለመስጠት የተልእኮ ትምህርት መርጃ መጻሕፍትን ዝግጅት እየከወነም ይገኛል። ለኤልሻዳይ ቴሌቪዥን ኔትወርክ ለተጠናከረው ዘገባ ቴዎድሮስ በዛብህ ነኝ።
በመጨረሻም ሶፎስ አፍሪካ ከኢትዮጵያ መጽሐፍ ቅዱስ ማህበር ጋር በመተባበር የሃይማኖት ትምህርት በኢትዮጵያ በሚል ርዕስ የአውደ ርዕይ መርሃ ግብር መካሄዱ ተገለጸ።
ሶፎስ አፍሪካ ከኢትዮጵያ መጽሐፍ ቅዱስ ማህበር ጋር በመተባበር የሃይማኖት ትምህርት በኢትዮጵያ በሚል ርዕስ የተካሄደ አውደ ርዕይ በሼራተን አዲስ ሆቴል ተካሂዷል። በዚህ አውደ ርዕይ ላይ የሃይማኖት አባቶች፣ ሚኒስትሮችና ከፍተኛ የመንግስት ኃላፊዎች፣ የመጽሐፍ ቅዱስ ማህበር መስራች ቤተ እምነቶችና የሶፎስ አፍሪካ አባላት እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። በጉባኤውም በኢትዮጵያ የትምህርት ስርዓት ውስጥ የግብረ ገብ ትምህርት ሊኖረው ስለሚገባ አስተዋጽኦ ምን መምሰል እንዳለበትና በትምህርት ስርዓት ውስጥ መካተቱ በማህበረሰቡ ውስጥ ምን አይነት ለውጥ ሊያመጣ ይችላል በሚልና በሌሎችም መሰል ጉዳዮች ላይ ውይይት ተካሂዷል። በውይይት መድረኩ በኢትዮጵያ የሶፎስ አፍሪካ የቦርድ ሰብሳቢ የሆኑት አቶ ለማ ደገፋ ባደረጉት ንግግር ሃይማኖት በኢትዮጵያ የትምህርት ስርዓት ውስጥ ሊኖረው ስለሚገባ ድርሻና በቀጣይነትም ሊደረግ ስላለው የስራ ሂደት ሶፎስ አፍሪካ ሊያበረክተው የሚችለውን አስተዋጽኦ ያብራሩ ሲሆን፣ ሃይማኖቶች ከታሪካቸውና ከእሴቶቻቸው ጋር እንዲሁም በሃይማኖቶቹ መካከል ያሉትን ታሪኮችና መስተጋብሮችን በማስረዳት ኢትዮጵያን እንደ ሀገር ለመደገፍ የመጀመሪያውና ትልቁ ጉዳይ ሊሆን ይገባል ሲሉም ተናግረዋል።
አቶ ለማ ደገፋ አክለውም ትውልዱ የጠራ እይታ እንዲኖረው ሁላችንም እጅ ለእጅ በመያያዝ የበኩላችንን ጥረት ብናደርግ በምድራችን ታላቅ ታድሶ ይሆናል ሲሉም አስረድተዋል። በዚህ የውይይት መድረክ ላይ ሃይማኖት የሀገራችን ትምህርት መርሃ ግብር አካል መሆን አለበት በማለት ያስረዱት የሶፎስ አፍሪካ መስራችና ዋና ዳይሬክተር ዶክተር ደስታ ሄሊሶ ሲሆኑ፣ ሃይማኖትን የትምህርት አካል ካደረግነው የብሔርና የሃይማኖት ማንነቶች በአንድ ላይ በማስተሳሰር ነገሮችን በትኩረት የሚፈትሽ፣ ከሃይማኖት ጽንፈኝነት ራሱን የሚጠብቅና ሃይማኖታዊ ማዕቀፎችን አዳብሮና አብላልቶ ኃላፊነት በተሰማው መልኩ መግለጽ የሚችል አዲስ ኢትዮጵያዊ ትውልድ ማፍራት እንችላለን ሲሉም ገልጸዋል። በተጨማሪም የኢትዮጵያ መጽሐፍ ቅዱስ ማህበር ዋና ጸሐፊ አቶ ይልማ ጌታሁን በበኩላቸው እንደተናገሩት የሃይማኖት ትምህርት በትምህርት ስርዓት ውስጥ መካተቱ አስፈላጊ መሆኑን አንስተው ይህም የአንድ የሃይማኖት የስብከት ጉዳይ ሳይሆን ትውልድን የመታደግ ጉዳይ እንደሆነም አስረድተዋል። የሃይማኖት የግብረ ገብ ትምህርት በኢትዮጵያ የትምህርት ስርዓት ውስጥ መካተት ስለሚኖረው ድርሻ ለመወያየት በተሰበሰበው በዚህ ጉባኤ ላይ በጉዳዩ ላይ ትኩረት ያደረጉ ሁለት ጥናታዊ ጽሑፎች የቀረቡ ሲሆን በዚህም ሰፊ ውይይት ተደርጎባቸዋል። ቀደም ሲል በትምህርት ስርዓት ውስጥ እንደነበረው እንደ ግብረ ገብ አይነት ትምህርቶችን እንዴት ማስቀጠል እንደሚቻልና የተፈጠረውንም ክፍተት እንዴት መሙላት ይቻላል በሚሉ ጥያቄዎች ላይ በመድረኩ ላይ በተገኙት በብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ በሰሜን አሜሪካ ኒውዮርክ ሀገረ ስብከት ሊቀ ጳጳስና በኢትዮጵያ ካቶሊካዊት ቤተ ክርስቲያን የትምህርት ክፍል ኃላፊ በሆኑት በዶክተር አባ ዳንኤል እንዲሁም በፕሮፌሰር ዳንኤል ቅጣውና በዶክተር ግርማ አማካኝነት በቀረበው ጥናታዊ ጽሑፍ ላይ ለተነሱ ጥያቄዎች ምላሽ በመስጠት ሰፊ ውይይት ተካሂዷል።
የተከበራችሁ የኤልሻዳይ ቴሌቪዥን ቤተሰቦች፣ ለዚህ ሳምንት ያዘጋጀናቸው ዜናዎች እነዚህ ነበሩ። ከቀሪው የኤልሻዳይ ቴሌቪዥን ዝግጅቶች ጋር አብራችሁ እንድትቆዩ አልኩ የምሰናበተው እሌኒ ኃይለ ሚካኤል ነኝ። አዲሱ የ2015 ዓ.ም. የፍቅር፣ የሰላም፣ የአንድነት እንዲሆንልን እየተመኘውኝ እስከሚቀጥለው ሳምንት እስከምንገናኝ ሰላም።